በሰው ቁስል ላይ ሰው እንዴት እንጨት ይሰዳል?
እኔ ደግሞ ወላሂ ለአዚም ራሴን እስከማውቀው ድረስ አንቺ ላይ አንዲትም ያህል ድንበርን አላለፍኩም።
ጓደኛ አልፈልግም፣ ሰው አልፈልግም። በቃ በህይወቴ ላይ አልፈልግም፣ ጓደኛም አልፈልግም፣ ቤተሰብ ማንንም በቃ አልፈልግም። እኔ የሆንኩትን እኔ የማውቀው ማለት ብዙ ነገር ብናገር ብዙ ነገሮች ሊበላሹ እንደሚችል አውቃለሁ። አልፈልግም፣ መናገር አልፈልግም። ከዚህ በላይ አስቀየምኩሽ አላስቀየምኩሽም አይደለም ይኩሪ ይኸውልሽ፣ እኔ በቃ ምንም አይነት ነገር ማንንም እኔ ብዙ ሰው ሊያስቀይመኝ ይችላል። ብዙ ሰው
ምናምን እኔን እየወቀሱኝ ነው።
ካሁን በኋላ ለማንም መናገር አልፈልግም። እኔ ደክሞኛል፣ በቃ ማውራት ማልቀስ ደክሞኛል። ይገባኛል፣ ግን ማንም እንዲያረጋጋኝ አልፈልግም። እኔ በቃ ማውራት አዎ፣ እያለቀስኩ የመጣሁበት ለሰዎች ማስተላለፍ የምፈልገው መልእክት ስለነበር ነው።
እንዴ እሷ ናት የበደለቻት ምናምን እየተባለ እኮ ነው።
ሰው የፈለገው ማለት ይችላል፣ የፈለገው ማለት ይችላል። በቃ እኔ ግን ከማንም ጋር መገናኘት አልፈልግም። አዎ ዛሬ መተሻል።
የተፈጠረውን ነገር አብራሪ።
ማብራራት አልፈልግም።
እና ማን የበደለሽ?
ምን አገባሽ? እኔ በቃ ማንንም አልፈልግም። እኔ መናገር አልፈልግም። ተናግሬ ማስቀየም አልፈልግም ማንንም።
ቲጂ
በቃ ከብዙ ሰዎች ጋር ብዙ ነገር አድርጌ አውቃለሁ። ብዙ
እኔ አሁን አንቺ ማረጋጋት ነው የምፈልገው። ምንም አይነት ዱላ ለምን ይዘሽ አትመጭም ምናምን እኔ ምንም ችግር የለም።
እኔ ማንም እንዲያረጋጋኝ አልፈልግም። በቃ ደክሞኛል። በቃ ሰው አልፈልግም። ሰውን አላምንም። ካሁን በኋላ ከማንም ጋር መሆን አልፈልግም። አዎ ስለመጣሽ ተቀብዬሻለሁ፣ ግን ካሁን በኋላ ማንም እንዲመጣብኝ አልፈልግም። ማንም ጋር መሄድ አልፈልግም። በቃ አልፈልግም ምንም ነገር።
ልውጣልሽ እንደሽ ነው የምትፈልጊው? አልልሽም። እኔ እንደዛ አልልሽም። እንደዛ
በቃ እኔ የፈለጋችሁትን አድርጉ፣ ግን ከእኔ ራቁ። በቃ ማናችሁንም አልፈልግም፣ ማንንም አልፈልግም፣ ከማንም ጋር መሆን አልፈልግም። ብቻዬን መሆን ነው የምፈልገው። ገብቶሻል? በቃ ደከመኝ ካልኩ በቃ ተውኝ። እኔ ውስጤ ብዙ ነገሮች አሉ። ገብቶሻል?
እንደዚህ ceremony አዘጋጅቼ ምናምን እኮ የጠበቅኩሽ ከቤተ ክርስቲያን ስትመጪ ደስ እንዲልሽና እኮ እንዳጽናናሽ ነው ሁሉንም ነገር ያደረኩት ካለሽበት ነገር እንድትወጪ ነው። ወይ ደግሞ ግልጽ እንደዚህ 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 ደርሶብኛል ብለሽ አንድም ለ audience፣ እኔ ደግሞ ወላሂ ለአዚም ራሴን እስከማውቀው ድረስ አንቺ ላይ አንዲትም ያህል ድንበርን አላለፍኩም። ገባሽ? ለዛ አሁን መተሽ ምናምን እያለቀሽ እንደዚህ ስትመጪ ብዙ ሰዎች አይተሽ ከሆነ comment ላይ እማማ ጨቤ ናት ለጓደኝነት አትሆንም፣ እሷ ናት ያደረገችሽ፣ እሷን አርቂያት ምናምን ነገር እያሉሽ ነው።
እውነታቸውን ነው። ብዙ ነገር ሰው ያደርገኛል ነው በቃ እኔ ብዙ ነገር ያደርገኛል ሰው እከሌ ነው እከሌ ነው ማለት አልፈልግም። ይቅር ይኸውልሽ አዳምጪኝ በቃ ግን እኔ በቃ ተውኝ። ልክ ናቸው። ብዙ ሰዎች ብዙ ነገር ይላሉ፣ ግን እኔ በደንብ detail ነገሩን አውጥቼ መናገር አልችልምም አልፈልግምም። በቃ አልፈልግም። እኔ አብሬ ከሆንኩት ሰው ጋር ብዙ ነገር ካሳለፍኩት ሰው ጋር ከቤተሰቦቼ ጋር በጣም ብዙ ሆድ እኮ ብዙ ነገር ይችላል አይደል? የሆነ ሰዓት ላይ ከአቅሜ በላይ ሲሆን ትንሽ እየተንፈስ ማለት ስለምፈልግ ከኔ ሰዎች የተወሰነ ነገር ቢወስዱ ብዬ ስለምፈልግ ነው። ገብቶሻል አይደል? እየነገርኩሽ ነው። አዳምጪኝ በቃ እንደዚህ ነው እንደዚህ ነው አትበይኝ። በቃ
ልክ ናቸው እያልሽ ነው አንቺ።
እኔ እንደዚህ ነገር አትጠይቂኝ። በቃ አትሆኝም ትሆኛለሽ አይደለም ሚክሮ በቃ ግን እኔ ማንንም አልፈልግም።
አልሆንም እኔ
ለጊዜው ተውኝ በቃ ነው ያልኩት። እንዴ ማረፍ እፈልጋለሁ። በቃ ተውኝ። ካሁን በኋላ እኔ ሰዎችን አላምንም። በጣም በብዙ ተጎድቻለሁ። በጣም በብዙ እኔ እኮ ብናገር በጣም ብዙ ነገር አለ፣ ግን መናገር አልፈልግም። ተውኝ በቃ።
ታሰልፈሽኛል። ከነሱ ጋር ነው ያሰለፍሽኝም። ያ የበደለሽ ሰው ሌላ ነው፣ እኔ ሌላ ነኝ።
በቃ ግን ለእኔ ሁሉም አንድ መስሎ የታየኝ ነው። በቃ አልፈልግም ከሰው ጋር መሆን። አዎ
ቲጂ ተረጋጊ እንጂ ተረጋጊ እማ ተረጋጊ። የተፈጠረውን ነገር ለ audience
አልናገርም። አትገፋፊኝ። ይኸውልሽ እኮ አትገፋፊኝ። እኔ ነገር አልፈልግም። መናገር አልፈልግም።
ለምን አለቀሽ?
መብቴ ነው። በቃ እኔ ውስጤ ላይ ስለተጎዳሁኝ ነው የማለቅሰው።
ውሸትሽን ነው ያለች አለች። እያለቀሽ የመጣሽ ውሸትሽን ነው አለች። ካልተናገርሽ አዎ ይሉሻል፣ ውሸትሽን ነው።
ይበሉ።
እኔም ልልሽ እችላለሁ ውሸትሽን ነው።
እሷ ትያት እኔ ምንም ነገር አልላትም። እውነት ለመናገር እኔ ላይ የደረሰውን ነገር እኔ እየሆንኩት ያለሁት ነገር ይድረስባትና ታያው አንቺ አትሰሪም እንደዚህ እያለቀሽ ከምትመጪ እንደዚህ ሰው እንዴት እውነት እውነት ማለት የእውነት ማልቀስ ከልብ የሚለቀሰው ለቅሶና fake ን መለየት እንዴት ያቅተዋል? በእግዚአብሔር እኔ በጣም ተሰምቶኝ እዛ ጋር ከእናንተ ጋር ማውራት ስለፈለኩ ነው የመጣሁት።
ሰው በደለኝ ብለሽ ስትመጪ
እከሌ ነው። አዎ አይዋ ሁሉም ነገር አይወራም እንዴ! ምን ሆነሽ ነው? እኔ ሰዎችን አዳምጪ።
መጣሽ ሚዲያ ላይ ገባሽ ወይስ እኔ ማስቆጠር
እኔ አልናገርም። ይቅር አዳምጪኝ። ይኸውልሽ እኔ እከሌ ነው እንደዚህ ያደረገኝ እከሌ ነው እንዲህ ብዬ መናገር አልችልም። ተናግሬም አላውቅም እስከ ዛሬም ድረስ ማንም የፈለገው በደል ብትበድሉኝ ጓደኞቼ፣ ቤተሰብ ቢበድለኝ እንደዚህ እኮ አደረገኝ እከሌ ብዬ አላውቅም። ግን በጣም ሲከፋኝ ወጥቼ ሰዎችን እንደዚህ እንዳታደርጉ ብዬ
ሌላውን ተይው፣ የኔን ስም አጽጅልኝ። አሁን እዚች ጋር ለ audience አጽጅልኝ። እኔ ነኝ የበደልኩሽ?
ስምሽ እንዲጸራ ነው የምትፈልጊው ነው የምትፈልጊው?
እንዴ?
ስምሽ እንዲጸራ ነው የምትፈልጊው?
አዎ። እኔ የጓደኛን እንትን ቦታ የላትም ጓደኛ መሆን አትችልም ምናምን እንዲለኝ አልፈልግም ቲጂ።
እውነቱን ስነግርሽ ማለት ነው። አንዳንድ ደንቆሮ ደግሞ አሉ እዚች ጋር፣ ሁሉንም እያልኩኝ አይደለም። ወዲህ ከምናገረው ነገር አንዳንዶቻችሁ ላስቀይም እችላለሁ፣ ደንቆሮ የሆናችሁ ማለት ነው። ግን ሰውን የምትረዱ እንዴት ነው እማማ ጨቤ አታውቁኝም እኮ እኔ አታውቁኝም። እና እስካሁንም የተከራከረቻችሁ ምናምን ነገር ንገራችሁ።
ሰላም ውድ ቤተሰቦቻችን እንዴት ናችሁ? እውነት ለመናገር ይህንን ቪዲዮ ስንሰራው comment ላይ ከሚጻፍልን ነገር ተነስተን ነው። በጣም ብዙ ጊዜ ሁላችንም በህይወታችን ላይ የተለያዩ ነገሮች ያጋጥሙናል እና በዛ ሰዓት ወጥተን በምናወራ ሰዓት እከሌ ነች እንደዚህ ግምታችሁ ነው፣ እከሌ ነች እንደዚህ ያደረገችው የምታስቡት ነገር ነው። አዎ ይላሉ።
በጣም ከባድ ንግግር ማለት ነው።
አዎ ነገር ግን እንዳልሆነ በጣም ብዙ ጊዜም ነግሬያቸዋለሁ። እኔ ትላንትና ወጥቼ ያን ቪዲዮ ስሰራ ሳለቅስ በኢክራም ምክንያት ሳይሆን በራሴ በምናገረው ቪዲዮ በራሱ ውስጥ እኮ አለ በቤተሰብ ዙሪያ ነው ብያለሁኝ አይደል? በቃ ነገር ግን እከሌ ነው እንደዚህ ያደረገኝ ብዬ መናገር ስለማልፈልግ ነው ያልተናገርኩት እንጂ ኢክራም እኔን ምንም አድርጋኝ አይደለም። እግዚአብሔር ይመስገን እኔና እሷ ከተገናኘን ዛሬ አይደለም አመታትን ያስቆጠርን ልጆች ነን። እንደ ጓደኛ በመሀላችን ምንም አይነት ነገር ሊኖር ይችላል። ግን እናንተ ጋር መተን አንድ ቀን ተናግረን አናውቅም። እግዚአብሔር ይመስገን ያን ያህል የከፉ ነገሮች በመሀላችን ተፈጥሮ አያውቅም። እግዚአብሔር ይመስገን መልካም ጓደኛዬ ነች። አናውቅም ሲጀመር ማርያም አሳኮራርፈን እንዳስንመጣ አይመስለኝም። ማርያም አንደኛ ተራርቀን ነው የምንኖረው። በሆነ በሆነ ሰዓት ላይ ነው የምንገናኘው። ምናልባት አንድ ላይ ስትኖሩ እግርና እግር የሚጋጭል አይደለም ጓደኛና ጓደኛ። ነገር ግን እኔና እሷ እግዚአብሔር ይመስገን
ከስደት ከሳውዲ ጀምረን ምናምን ያለን ሰዎች ነን እና ዩቲዩብ ሀብለን ስንጀምር ይሄ በመደማመሩ ሰዓት ምናምን ያለን ሰው በማጫወት ምናምን ያለን ሰዎች ነን አይደለ?
አንድ ላይ ነን እኛ። አዎ።
እና ይሄ እናንተ የምትገምቱት አይነት የሚዲያ ላይ የምታውቁት አይነት ሰውና ውጪ ላይ ደግሞ የምታውቁት አይነት ሰው ይለያያል።
በጣም
ቀርባችሁ ስታዩ ነው
የሰው ልጅ ልታውቁት የምትችሉት በአካል ቀርባችሁ ስታዩ ነው።
እቺ ደግሞ comment የምጽፏ እኔን እንደዚህ ጥምድ አድርጋ ሌላ ቦታ ትሄዳለች ወይ ልታሞግሰኝ ትችላለች፣ ወይ ደግሞ እኔ ጋር ትመጣለች፣ ወይ ልትሰድበኝ ትችላለች። Block አድርጋት ምናምን በጓደኛዬ ጀሙናት ናት አይደለም block ኡን ታውቃለች።
በሌላ
እኔ ካሁን በኋላ አልሰድባትም ምናምን ነገር አለች። እሺ ብዬ ከ block አነሳኋት። አሁንም መታ ደግሞ አንቺ ጋር አዎ እማማ ጨቤ ናት አይደለ እሷ ልጅ ለጓደኝነት አትሆንም ምናምን
ተያት ራቂ ራቂ ምናምን ትሉኛላችሁ። ነገር ግን ይክሩ እንደዛ አይደለችም። በቃ እኛ እግዚአብሔር ይመስገን በመሀላችን ምንም ተፈጥሮ አያውቅም፣ ወደፊትም አይፈጠርም እና ኢክሩ ጓደኝነት ለጓደኝነት በቂ ነች፣ እሷም ለእኔ በቂ ነኝ።
ኢንሻአላህ።
እግዚአብሔር ይመስገን ጥሩ ጓደኛሞች ነን። እግዚአብሔር ፍቅር ይስጠን እስከ መጨረሻው ድረስ። ለእናንተ ጥሩ ጓደኛ ይስጣችሁ ከሌላችሁ።
አሜን።
እና ግን ማለት ነው ሌላ ያው comment ላይ ብቻ የተከፋውበትም አለ፣ ብዙ ያጽናናችሁኝም አላችሁ።
ልትጽፍ ስትል የሆነ comment እውነቴን ነው የምላችሁና አንድ ሰው ተጎድቻለሁ ብሎ የ fake ም ያልቅስ የእውነትም ያልቅስ እውነቴን ነው የምላችሁና እራሱ ይጠየቅበት። በቃ ለህሊናው ተውለት። እናንተ የተቀበላችሁትን ተቀብላችሁ የሚጠቅማችሁ ከሆነ የሚጠቅመውን ይዛችሁ የማይጠቅመውን ጥላችሁ ከዛ ነገር መውጣት ነው እንጂ ያልሆነ comment ምናምን ነገር እየሰጡ ለእውነት ያለቀሰን ሰው ስሜት መጉዳት ምናምን አግባብ አይደለም። እውነቱን
ምንድነው
ያለችው ምንድነው?
ስራ አትሰሪም፣ ስራ ብትሰሪ ስራ መስራት አልቻልሽም፣ ሌላ ስራ ስንፈጥረሽ መስራት አትችይም፣ እዚህ ጋር መጥተሽ የምታለቅሽው እንደዚህ የምትዩ የውሸት እንደማለቅስ ነው የተናገረችው comment ኡ ላይ እና በጣም ነው የተበሳጨሁት። አዎ በጣም ብዙ ያጽናናችሁኝ ከራሳችሁ የህይወት ተሞክሮ ብዙ ያካፈላችሁኝ ሰዎች አላችሁ። እጅግ በጣም ነው የማመሰግነው። እንደናንተ አይነትም ቤተሰብ ስላለኝ የእውነት እድለኛ ነኝ። አመሰግናችኋለሁ። በብዙ አጽናንታችሁኛል። እግዚአብሔር ነው የምላችሁ። እኔ ግን አንድም ቀን ሆነ ብዬ ለእይታ ብዬ ምናምን አልቅሼ የመጣሁበት ቀን የለም። አዎ ሰው እንዴት እኔ እግዚአብሔር ነው የምላችሁ በጣም ብዙ fake ቪዲዮዎች ሊሰሩ ይችላሉ፣ የውሸት ቪዲዮዎች ይኖራሉ ምናምን፣ ግን እንዴት ከልብ የሆነ ነገርን መገመትና ማወቅ ያቅትሻል? እኔ አላቅም። እኔ በብዙ comment ኦች ተከፍቼ አውቃለሁ። ማታ የመጨረሻ ነው የተሰማኝ። ምክንያቱም ያንን ቪዲዮ ስሰራ ውስጤ ምን ያህል እየተቃጠለ እንደነበረ ከምናገረው ንግግር እንኳን ሰው መረዳት ይችላል። እግዚአብሔር ነው የምላችሁ። እንዴት ሰው ምንድን ነው የሚባል ነገር አለ፣ የሆነ አባባል አለ ጠፋኝ። አቦ
ምን የሚል ነው? ላግዝሽ።
ምንድነው በሰው ቁስል ላይ አይዋ በሰው ቁስል ላይ ሰው እንዴት እንጨት ይሰዳል? እኔ በጣም አላቅም። ትላንት ክሩዝ ጋር ባትኖር ማታ ላይ ምን እንደምሆን አላቅም። የመጨረሻ ነው የተበሳጨሁት። ለምን በቃ እኔ ከልቤ ነው የተሰማኝን ነው እየነገርኳቸው ነው። ከሰዎች እንድትጠነቀቁ እንደኔ ሞኝ እንዳትሆኑ። ሰዎችን እኔ ሰውን እቀርባለሁ ካሁን በኋላም ቢሆን ግን 100% ማንንም አላምንም። እኔ እግዚአብሔር ነው የምላችሁ ብዙ ስለተጎዳሁኝና ያችን ነበር ሳስተላልፍ የነበረው። እሷ ግን ስትናገረኝ መስራት እኔ እግዚአብሔር ይመስገን እሰራለሁ፣ ታውቁኛላችሁ፣ በደንብ መስራት የምችል ልጅ ነኝ።
አዎ እየሰራሁኝ ብዙ አመታት አብራችሁኝ የቆያችሁ ሰዎች የኔን እንዴት መስራት እንደምችል ምን አይነት ልጅ እንደሆንኩ በደንብ ታውቃላችሁ። ምናልባት ስለማታውቂ ሊሆን ይችላል በዚህ ደረጃ የተናገርሽኝ፣ ግን እንዲህ መናገር አልነበረብሽም። ሰዎችን comment ስንጽፍ comment ማለት ልክ እኛ እዚህ ጋር እየተናገርን ያለውን እናንተ ናችሁ የምትናገሩት። ጥሩ ቃል ስትጽፉልን ያጽናናናል፣ መጥፎ ቃል ስትጽፉ ደግሞ ያመናል። ስለዚህ እንደ ሰው አስቡን ስትናገሩ፣ comment ላይ ስትናገሩ እግዚአብሔር እንደ ሰው አስቡ። እኔም ብቻ ሳይሆን በጣም ብዙ ሰዎች ጋር የምታደርጉት ነገር ነው። እና መሀል ላይም የመጀመሪያው ጭቅጭቃችን እናንተው ከምትናገሩት ነገር አንስተን እንስራው ብለን ነው እንጂ ከክፋት አይደለም። ይህንን ነው ማለት የምፈልገው። የባሰ ልጅ ላይ የተናገረችኝ እያሰብኩ መናደድ ጀመርኩ። እግዚአብሔር
አትናደጂ። አሁን ራስሽን አረጋጊ። ሁሉም የራሱን የእጁን ያጭዳውን ነው የሚያገኘው አይደለ ገበሬ። እና ሰላማችሁ ይብዛልን። እንወዳችኋለን፣ እናከብራችኋለን። ቡና ሰዓት እንገናኝ በኋላ።
እና ጀባ ኸይር ጀባ ማን ጀባ ይሁንልን። መቼ ይሆን አሁን ይሆን አለ።
ለማንኛውም እሺ ቡናችንን እንጠጣ።
ድንች ማን ያማረው?
እኔ ቀድሜ ቡና ልቅዳ። ቡና የሚቀዳ ሰው ቀድሜ ቀድቶ ሰጥቶ ምናምን ነው የሚበላው። በእኛ ሀገር ባህል እንደዛ ነው። አሁን አሁን ትንሽ ባህሉ ሸርተት እያለ ነው።
ቲጂ ትጠብቀዋለች።
አዎ፣ እኔ ለዛሬ እጠብቀዋለሁ። እኔ ቡናውን ከቀዳሁ በኋላ ማንኪያ ሻይ ስኳር ስንት ነው የምትፈልጊው?
እኔ አንድ ከነ ልጣጩ ነው እኮ ነው የምበላው።
አንድ ማንኪያ እግዚአብሔር ሚጥሚጣ ስተሽ
ቆይ ቅጂና ትንሽ ቀዝቀዝ ቅጂ አንቺ።
እሺ፣ ሌላ በስኳር በአንቺ
ስኳር እንዴት ታያችሁ? ድባቡ ያምራል።
ደስ ይላል።
አሪፍ ነው።
እኔ ወድጄዋለሁ። ታጉርሺ ነው።
አፍሽን አቀዘቅዛል። አቃጥላል። አይ ከሚያጣችሁ የሆነ የራሱ የሆነ taste አለው። ምላሴ ላይ የድንች ጣዕም ከሌለ መብላት አልፈልግም። ምን ሆነ?
ግን ሲጣፍጥ ድንቹ ማርያም ያቃጥላል እንጂ ይጣፍጣል። ለማንኛውም ባህሉን ግን አበላሸሽ፣ ባህሉን አበላሸሽ። በጣም ይጣፍጣል።
ከምን መዳበሪያ ነው ያመጣችው?
እቺ አሁንም ያቃጥል ነው።
አይ አቃጥል ቀዝቅዟል። እና ጉሳችሁ
አሁን ያቃጥላል። እመቤቴን ጸዴ ነው። አንቺ እንደ አዲስ አበባ ድንች አይደለም። ለካ ይሄን እየበላችሁ እንደዚህ ያማረባችሁ እባክሽ ሀገራችሁ።
ይሄ የእናቱ
Wow እኔ ልጅ ልብላ ማለሽ ወላ
ከነ ልጣጩ ነው የጣፈጠሽ። ለዛ ነው ታጥቧል። ተቀቅሎ እሳት
አዎ ታጥቧል። እስከ ልጣጩ ነው ግን taste ኡ እመቤቴን ደስ ይላል።
አረብ ሀገር ላይ ከዚህ ጋር ቺፕስ የሚሰራው
እዚህ ሀገር ይሰራል።
Normal እኮ።
ለማንኛውም ውዶችዬ እኛ ቡናችንን እንጠጣ፣ እናንተም ጠጡ። አጠገባችሁ ካለ የሚበላ ልክ እንደዚህ ያለውን ነገር እየበላችሁ እየጠጣችሁ እሺ። እንኪ ሳይል አጥቢ።
በጣም ነው የሚጣፍጠው።
ጎበዝ ቡና ፊ ነኝ። ጎበዝ ነኝ።
አዎ በጣም